ይቺ የ19 ዓመቷ ሳራ ማክሊን ናት። እንደ አውሮፓውያን አቆጣጠር በ2014 ዓ.ም እንደ አባት ሲኖርላት የቆየው የ52 ዓመትን ሰው ገላ ተሰውራለች። ግድያው እጅግ አሰቃቂ ነበር። ሁሉም ሰው ብቻዋን ግድያውን እንደፈጸመች ማመን ተቸግሯል እና ፖሊስ እንደ ጭራቅና የስነ ልቦና ገዳይ አድርጎ ገልጿታል። መጀመሪያ ላይ ይህ እውነት ይመስል የነበረው የሆነ ሁሉ እውነት እስኪገለጥ ድረስ ነበር። ታዲያ ትክክለኛው ታሪክ ምንድን ነው? ይቺ ምንም ጉዳት የሌለባት የምትመስለው ታዳጊ እንዴት እንዲህ አይነት አሰቃቂ ወንጀል ፈጸመች? እስቲ የ19 ዓመቷን ታዳጊ የሳራ ማክሊን የበቀል እርምጃን እንቃኝ። ውድ ቤተሰቦች እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬም በአዲስ ታሪክ ተመልሻለሁ። ይህን ታሪክ ግን እስከ መጨረሻው አድምጣችሁ ሀሳባችሁ እንድትገልጹልኝ ከወዲሁ እየጠየቅኩ like፣ subscribe እንዳይረሳ። ወደ ታሪኩ ልለፍ። የ52 ዓመቱ ሃሮልድ ሃል ሳስኮ ሶስት የፒዛ ቤቶች የነበረው የተሳካለት ነጋዴ ነበር። ጓደኞቹና ቤተሰቦቹ እሱ በጣም ደግና አሳቢና ሌሎችን ለመርዳት ምንም ጊዜ ዝግጁ የሆነ ሰው አድርገው ይገልጹታል። እሱም በጣም ቆንጆ ሰው ይመስላል እና በዙሪያው ያሉ ሰዎች ሁሉ እሱን ይወዱታል። ለዚህ ነው በጥር 17 ቀን 2014 ዓ.ም የሆነው ነገር ሁሉንም ሰው ያስደነገጠው። የሃል ቤተሰብ ቤቱ እንዲፈተሽ ጠይቀው ነበር። ምክንያቱም ለጥቂት ቀናት እሱ ጥሪያቸውን አይቀበልም፣ ድምፁንም ሰምተው አያውቁም ነበር። ፖሊሶችም ወደ ቤት አመሩ። ሲገቡም የ52 ዓመቱ ሰው ወለሉ ላይ ተዘርግቶ እጆቹ ታስረው ጉሮሮው ጋር ጥልቅ የሆነ ቁስል አጋጥሞት ተመለከቱ። ፖሊሶች ይህን ባዩ ጊዜ በጣም ፈሩ። F እና R የሚል ጽሑፍ ግድግዳው ላይ በደም የተጻፈ ሲሆን ፖሊሶችም የቢራ ጠርሙሶችን አይተዋል እና በአንዱ ጠርሙስ ላይ የእንቅልፍ ኪኒን ነበረው። የ2008 የሃል ኒሳን አልቲማ መኪና አብራው ከምትኖረው ሳራ ጋር እንደጠፋ ፖሊሶች አወቁ። በዚያን ጊዜ የ19 ዓመቷ ልጅ ከአንድ ዓመት በላይ ከሃል ጋር ትኖር ነበር። ሳራ በአንድ የሃል ምግብ ቤቶች ውስጥ ትሰራ ነበር። የሃል ቤተሰብ በኋላም ከሱ ጋር እንደምትኖር ተናግረዋል። አንዳንድ የግል ጉዳዮችን በሚመለከት ዙሪያ ፖሊሶች መጀመሪያ ላይ ሳራ በሰዎች የታገተች መስሏቸው ነበር። ነገር ግን በሃል መኪና ውስጥ የሄደችው እሷ መሆኗን ሲያውቁ ሳራ ሃል ላይ ይህን ማድረግ ትችል ነበር ወይንስ ግድያውን አይታ ወንጀለኛውን እየሸሸች ነበር የሚለው ጥያቄ ፈጠረባቸው። ነገር ግን ሳራ ሃልን እንዲህ በግፍ ለመግደል የቻለችው በምን ምክንያት ነው? እነሱን የሚያውቋቸው የአባትና የልጅ አይነት ግንኙነት እንደነበራቸው ነው። ሃል እሷን በዝቅተኛ ደረጃ ላይ በነበረችበት ጊዜ አስገብቷት ነበር እና ቤት ሰጥቷት ይረዳት ነበር። ለምን እንደዚህ አይነት ለጋስና ደግን ሰው ለመጉዳት እንደፈለገች ግራ ያጋባል። እንደ አውሮፓውያን አቆጣጠር ጥር 25 ቀን 2014 ዓ.ም በፍሎሪዳ ውስጥ በኤቨርግላዴስ ብሔራዊ ፓርክ መኪና ውስጥ ተኝታ ተገኘች። ፖሊሶች የጦር መሳሪያና ቢላዋ አግኝተዋል። መርማሪዎቹ ምን ተፈጥሮ እንደሆነ ሲጠይቋት ሃልን እንደገደለችው አመነች። ከ5 ቀናት በፊት ሃልን ለመግደል እንደወሰነች ለመርማሪዎች ነገረቻቸው። ከዚህ የእምነት ቃል በኋላ ሳራ ወዲያውኑ ተይዛ በአንደኛ ደረጃ ግድያ ተከሰሰች። አሁን ከሳራ መታሰር በኋላ ሁሉም የተለያየ አስተያየት መስጠት ጀመረ። ሚዲያው፣ ፖሊስ እንዲሁም በአካል የሚያውቋት ፍጹም የተለየ ምላሽ ነበራቸው። ግን ሳራ ማን ነበረች እና ራሷን በዚህ ሁኔታ ውስጥ እንዴት አገኘችው? ሳራ ብሩክ ጎንዛሌስ ማክሊን በጣም አሳዛኝና አሳዛኝ የልጅነት ጊዜ ነበራት። ሐምሌ 9 ቀን 1994 ተወለደች እና በካንሳስ ያደገችው ሳራ አይን አፋር ልጅ ነበረች። ነገር ግን በጣም ደግና አሳቢ ነበረች። እሷ ታላቅ እህትና ታናሽ ወንድም ነበራት። እናም ገና በልጅነቷ ሳራ የሚያስደነግጥ ገጠመኝ ነበራት። ይህም በአንድ ወቅታማ ጎረቤቷ ጸለየላት። ከዚያ ጸሎት በኋላ የተጎዳች እንድትሆን አድርጓታል። በኋላም ቅዠት ጀመረች እና ብዙ ጊዜ በፍርሃት እኩለ ሌሊት ትነቃለች። ጭንቀቱና የጭንቀት ህይወቷን በሰላም እንዳትኖር አድርጓታል። አልኮል መጠጣት ጀመረች። ከቤት ሸሸች። ወላጆቿ ስለሷ ተጨነቁ እና የደረሰባትን ጉዳት ለመቋቋም ይረዳታል ብለው ወደ ስነ ልቦና ባለሙያ ወሰዷት። ነገር ግን ወላጆቿ ሲፋቱ ነገሮች በቤት ውስጥ እየተበላሹ በመምጣታቸው ሁኔታው አልተሻሻለም። ይህ ሳራ በጊዜ ሂደት እንደተተወችና እንደማትወደድ ሲሰማት በጣም ስሜቷን ነካት። ከዚያም ከአባቷ ጋር ሙሉ በሙሉ ግንኙነቷን አቋረጠች። ከእናቷ ጋር የነበራትንም ግንኙነት እየቀነሰች መጣች። በቤት ውስጥ ቦታ እንደሌላት ተሰማት እና በተቻለ ፍጥነት ለመሄድ ፈለገች። በ14 ዓመቷ ሳራ በሃል ሳስኮ ባለቤትነት በቶፔካ ውስጥ በሴሴ ፒዛ ውስጥ ስራ አገኘች። አሁን በመጀመሪያ እይታ ሃል ቆንጆ ጨዋ ሰው ይመስላል። ነገር ግን ከሬስቶራንቶቹ በአንዱ ሃል ወጣት ቆንጆ ሴቶችን ብቻ እንዲቀጠርለት ለስራ አስኪያጁ ነገረው። ስራ አስኪያጁ ይህ አሳፋሪ ነው ብሎ ስላሰበ ሴት ልጅን ሲቀጥር ካለቃው እንድትጠነቀቅ ያስጠነቅቃቸው ነበር። ሳራ ወደ ፒዜሪያ ለስራ ከመሄዷ በፊት ስራ አስኪያጁ አስጠነቀቃት። ነገር ግን ገና በጣም ወጣትና የዋህ ስለነበረች ምናልባት አስተዳዳሪው እሷ ደግ እንደሆነች እያጋነነት እንደሆነ በመገመት ማስጠንቀቂያውን ችላ አለች። በኋላም ሃል ሳራ ላይ አይኑን በመትከል ከትምህርት ቤት እንዲሁም ከስራ ይወስዳታል። በተጨማሪም የተለያዩ እቃዎችን ይገዛላታል። የሆነ ነገር ካስፈለጋትም እንድትነግረው ይነግራታል። በጣም የሚገርመው ነገርም ይህንን ሁሉ ለእናቷ እንዳትናገር አስጠንቅቋታል። ሳራ ግን በንጹህ ልብ ተስማማች። እንደ አባት ሰው ታየችውና እንዲያውም አባት ትለው ጀመር። በ16 ዓመቷ ሳራ ራሷን እንደ አባት ከምትቆጥረው ሰው በሚያሳዝን ሁኔታ ሌላ አሰቃቂ ፈተና ገጠማት። ይህ ሰውዬ የሆነ ሰዓት ሆን ብሎ የቡና ገበታ ላይ ገፋትና ተቃጠለች። ይህም በጣም ልብ የሚሰብር ነገር ነው። እሷ ያሳለፈችውን ህመምና አሰቃቂ ሁኔታ መገመት እንኳን አንችልም። በግልጽ ለማየት እንደሚቻለው እነዚህ ቁስሎችን ተጠራቀሙና አሰቃቂ ጭንቀት ውስጥ አስገባት። ከዚያም በአእምሮ ሕክምና ተቋም ውስጥ ሆስፒታል ገባች። ከሆስፒታል ከወጣች በኋላ ህይወቷን ለማጥፋት ሙከራ አድርጋለች። መድኃኒቷን ወስዳ የስነ ልቦና ባለሙያ ማግኘቷን ቀጠለች እና ከጥቂት ጊዜ በኋላ ህይወቷን ወደ ትክክለኛው መንገድ መመለስ የጀመረች ይመስላል። ነገር ግን በቤት ውስጥ ያለው ሁኔታ ለሳራ የበለጠ አስጨናቂ እየሆነ መጣ እና እዚያ መቆየት አልቻለችም። ሳራ አሁን የፒዛ ሬስቶራንት ቦታ ላይ መስራት አቆመች። ግን አሁንም ከሱ ጋር ግንኙነት ላይ ነበረች። ብዙ ጊዜ ከትምህርት ቤት ይወስዳት ነበር። ምሳም እየጋበዛት ስለ ህይወቷ ይጠይቃታል። ይህ ተንኮለኛ የ50 ዓመት ሰው ሳራ ያለችበትን የተጋላጭ ሁኔታ አይቶ ሳራን አብራው ቤቱ እንድትኖር በመጠየቅ ይህንን አጋጣሚ ለመጠቀም ወሰነ። እሱ ብቻውን ነበር የሚኖረውና በገንዘብ ጥሩ እየሰራ ነበር። እናም የኮሌጅ ትምህርቷንም ሊረዳት እንኳን ሀሳብ አቀረበ። መጀመሪያ ላይ ሳራ መጥፎ ሀሳብ እንደሆነ ገምታለች እና ሀሳቡን አልተቀበለችም። ነገር ግን በቤት ውስጥ ያለው ሁኔታ በእሷና በእናቷ ላይ በየጊዜው አንዳቸው በሌላው ላይ ግጭቶች እየባሱ ነበር። እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ሳራ በ17 ዓመቷ በዚያው ዓመት ከሁለተኛ ደረጃ ትምህርት ቤት ተመረቀች። ከተመረቀች በኋላ ከቤት ወጥታ ለቃ መኖር ጀመረች እና ይህ ለእሷ አዲስ ጅምር ይመስል ነበር። ይህ ሰው ህይወቷን ለማስተካከልና ህልሟን ለማሳካት እንደሚረዳት አሳመናት። መጀመሪያ ላይ ለሳራ ነገሮች የተስተካከሉ ይመስሉ ነበር። የሚያስፈልጓት ነገር ሁሉ ያደርግላታል፣ በርካታ ስጦታ ይሰጣታል። በምላሹ ግን ምንም አልፈለገም። የሳራ እናት ሚሼል ጎንዛሌዝ በዚህ ሁኔታ በጣም ተበሳጭታለች። ነገር ግን ልጇን በዚህ ላይ ለመምከር በፈለገች ቁጥር ሁለቱም ከባድ ጠብ ውስጥ ይገቡ ነበር። ይሁን እንጂ ሃል እውነተኛ ሐሳቡን ለረጅም ጊዜ ደብቋታል። ምክንያቱም ሳራ 18 ዓመቷ ሲሞላት ያኔ ነው ትክክለኛ ማንነቱ በገሃድ የታየው። ሃልና ሳራ ራሳቸውን እንደ አባትና ልጅ ተያይተው ስለነበር ሳራ ይህ ሰው ከሷ ሌላ ነገር እንደሚፈልግ ገምታ አታውቅም ነበር። ይሁን እንጂ ሃል ከሳራ የሚፈልገውን ነገር መደበቅ እንደማያስፈልገው ተሰምቶት ነበርና ከእሱ ጋር እንድትቀራረብ ግፊት ማድረግ ጀመረ። ሳራ ግን በጣም ተገርማ ይህን ለማድረግ ፈቃደኛ አልሆነችም። በጣም ተናደደ። እንደሚፈልገው ካላደረገች እሷን ወደ ውጭ እንደሚጥላትና ድጋፉን እንደሚያቆም አስፈራራት። በተጨማሪም ሃል በጊዜው በሺዎች የሚቆጠር ዶላር አውጥቶባታል። ከሄደች ሊከሳት አስፈራራት እና የ credit ደረጃዋን እንደሚያበላሽ ነገራት። አፓርታማ እንዳታገኝ ወይም መኪና መግዛት እንዳትችል ቤት አልባ እንደምትሆን ነገራት። ሳራ በአልጋ ቤት ጽዳት ትሰራ ነበር። በዚያን ጊዜ ዝቅተኛ ደሞዝ እያገኘች ቢሆንም ዕዳዋን ለመክፈል ትሞክር ነበር። ግን አሁንም በቂ አልነበረም። በቤቱ እየኖረች ስለነበር የቤት ኪራይ እንድትመልስ እንኳን ጠየቃት። ይህ በአንድ ወቅት የተሻለ ሕይወት ከሰጣት ሰው የመጣው አስቂኝ ግዳጅ ነበር። የሳራን ታሪክ በቁም ነገር ያውቅ ነበር። ስለዚህ አንድ ቀን ሌሊት ሰክሮ ተጠቀመባት። ሳራ ከዚህ ጾታዊ ጥቃት በኋላ ራሷን ይበልጥ ጠላች። ይህ ባይሆን ብትመኝ ሆኖ አገኘችው። ዳግመኛ እንዳይነካት አስጠነቀቀችው። ግን እሱ ይባስ ብሎ ያለ ፍላጎቷ በተደጋጋሚ ደጋግሞ ወሲባዊ ጥቃት ፈጸመባት። በየሳምንቱ ጥቂት ጊዜ እየሰከረ የፈለገውን ያደርግባት ነበር። እምቢ ስትልም እሱ እንዳልሰማት በመሆን ያደርግ ነበር። አንዳንዴም አንገቷን ይዞ በግድ ይፈጽማል። ይህን ሲያደርግ ሃል ለጓደኞቹ ብዙ ጊዜ እየኮራ ስለ አጸያፊ ድርጊቱ ይነግራቸዋል።
ከ18 ዓመት ልጅ ጋር መሆን እንዴት አስደናቂ እንደሆነ ጭምር ይነግራቸዋል። ግን አሁንም ሳራ በቂና ማራኪ እንዳልነበረች ቅሬታውን ይገልጽላቸዋል። አሁን ሳራ የሃል አሻንጉሊት ሆናለች። ማንም ከዚህ ከገባችበት ገሃነም ውስጥ ሚያወጣት እንደሌለ ተሰምቷታል። በአንድ ወቅትም $6000 የሚጠጋ የአፍንጫ surgery እንድትሰራ ጫና ካደረገባት በኋላ የጡት ስራም እንድትሰራ ፈለገ። ነገር ግን አንድ የቀዶ ጥገና ሐኪም ፈቃደኛ አልሆነም። ምክንያቱም በጣም ወጣት ስለነበረች። ሌላው ደግሞ እስከ $116,000 ደርሶ ሂሳቡ ጨመረ። ሳራ መጀመሪያ ላይ በጣም ጥሩ ነበር ትላለች። ልጄ ብሎ ነበር ሚጠራኝ። ግንኙነቱ ወደ ወሲባዊነት ከተቀየረ በኋላ እኔን ያቃልል ነበር። በዚያን ጊዜ እንደፈለገ ማድረግ ጀመረ። በጣም አፍሬ ራሴን ጠላው። ምክንያቱም እኔና እህቴ ይህን በሚያደርጉ ሴቶች ላይ እንሳለቅ ነበር እና ፈጽሞ የማናደርገው ነገር ነበርና አሁን ሲደርስብኝ አፈርኩኝ በራሴ ትላለች። ጠበቃዋ ይህ በጥቃት ያሳለፈች ሴት syndrome ጉዳይ ነው በማለት ተከራክሯል። ይህ በቤት ውስጥ ጥቃት ሰለባ የሆነ ሰው ከዛ ነገር ለማምለጥ ብቸኛው መንገድ መግደል እንደሆነ ነው የሚሰማው እና ሳራ ከዚህ ሁኔታ ለመውጣት እንደምትፈልግ ያሰበችውና የምታስበው ብቸኛው መንገድ ሃልን በመግደል ነበር። ስለሆነም ማቀድ ጀመረች። ጥር 14 ቀን 2014 ዓ.ም ሳራ እቅዷን ለመፈጸም ወሰነች። ለ5 ቀናት እቅድ ስታወጣ ነበር እና ለአንገት ተጋላጭ የሆኑ ቦታዎችን አሰበች። ከ2 ቀን በፊት ለእህቷ እንዲህ ስትል መልእክት ላከችላት። አሁን እኔ ህልም እንደሌለኝ ማስተዋል ጀመርኩኝ። እውነተኛ ነፃነትን እፈልጋለሁና እንዴት እንደማገኝ አውቃለሁ። ነፃ መውጣት አለብኝ። እንዴት ያሸገ እንስሳ የሆንክ ያህል ይሰማኛል የሚል ጽሑፍ ልካላታለች። ግድያው በተፈጸመበት ቀን ሃል ወደ ቤት መጣ እና ቢራ እንድትሰጠው ሲጠይቃት ሶስት ቢራ አመጣችለት። ግን አራተኛውን የእንቅልፍ ክኒኖች ጨመረችበት። በኋላ ላይ ሃል መሬት ላይ ተኛ። በፍጥነትም ሳራ እግሩንና እጁን በገመድ አሰረችው እና ቢላዋ ለማምጣት ወደ kitchen ሄደች። ከዚያም ሃል አንገት ላይ አስቀምጣ የምትችለውን ያህል ለመግፋት ለመሞከር አሰበች። ግን በኋላ እሷ ከጠበቀችው በላይ ከባድ ሆነባት። ስለዚህም በግራ እጇ ጭንቅላቱን ይዛ መውጋት ጀመረች። ምንም ነገር አልተሰማትም። ነገር ግን ሃል ሲሞት የሚጮህ ነገር ከጆሮዋ ያቃጭል ጀመር። ከዚያም ቢላውን ግድግዳ ላይ ወስዳ ነፃነት የሚለውን ቃል በደሙ ጻፈች። መርማሪዎች ግን ያገኙት F እና R የሚለውን ፊደሎች ብቻ ነው። በኋላም ሳራ ሙዚቃ እያዳመጠች ሻወር ወሰደች። ከዚያም በዘመድ ሞት ምክንያት ለተወሰኑ ቀናት ስራ እንደማትገባ ገልጻ ያደረገችውን ከባድነት መገንዘብ ስትጀምር ሳራ የእህቷን ምስል ጨምሮ እቃዎቿን ጠቅልላ ቴክሳስ ውስጥ ውቅያኖሱን ለማየት አቅዳ አመራች። ግን ከዚያ አስቀድማ በመንገድ ላይ ለመነቀስ ቆመች እና የንቅሳቱ አርቲስት የፍሎሪዳ የባህር ዳርቻዎች በጣም ጥሩ እንደሆኑ ነግሯት ወደዚያ ሄደች። አቃቤ ሕግ ሃል የተገደለበትን ዘዴ እጅግ አሰቃቂና ጭካኔ የተሞላበት መሆኑን በመግለጽ ከባድ ቅጣት እንድትቀጣ ጠይቋል። ከ50 ዓመታት በኋላ ከእስር የመፈታት እድል ያለው የዕድሜ ልክ እስራት እንድትቀጣ ተናገረ። ምክንያቱም ሌላም ማስረጃ አቅርበዋል። ሳራ ሃልን ከመግደሏ በፊት በሎረንስ ጥንቸል ገዝታ ገላ ጥንቸሏን እንደበላች ተናገረ። መርማሪዎች ጥንቸሏን ስትበላ አይተናል ከሚሉ ሰዎች የጽሑፍ መግለጫ አቅርበዋል። ለመጀመሪያ ጊዜ ቃለ መጠይቅ ያደረጋት መርማሪው ለፍርድ ቤት እንደገለጸው ሳራ ሃልን እንደገደለችው የነገረችው ነገር ሰውን መግደል ምን እንደሚሰማ ማወቅ ስለፈለገች ነው ብሏል። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ከ4 ሰዓታት ውይይት በኋላ ዳኞች ሳራን በአንደኛ ደረጃ ግድያ ጥፋተኛ ብለው ካረጋገጡ በኋላ ከ50 ዓመታት በኋላ የይቅርታ ዕድል መጠየቅ መብት ያለው የዕድሜ ልክ እስራት ተፈርዶባታል። ብዙ ሰዎች ሳራ በ tormentor ዋ የደረሰባትን ጉዳት ግምት ውስጥ በማስገባት ይህ የእስር ቅጣት በጣም ከባድ ሆኖ አግኝተውታል። በመጨረሻም አንድ ማስረጃ ቀረበ። ይህም በልጅነቷ የጸለየው ነገር የስነ ልቦና ነፍሰ ገዳይ እንድትሆን እንዳደረጋት ተረጋገጠ። ይህም እውነታ ከወጣ በኋላ በህዝቡ ከፍተኛ ጫናም የተነሳ የሳራ ቅጣት ከ50 ወደ 25 ዓመት እንዲቀነስ አድርጎታል። ውድ ቤተሰቦች፣ በዚህ ጉዳይ ላይ ምን ሀሳብ አላችሁ? ሳራ እንደዚህ አይነት ከባድ ፍርድ ይገባታል ብላችሁ ታምናላችሁ? በአስተያየት መስጫው ላይ አሳውቁኝ። Like እንዲሁም subscribe ማድረጋችሁን አትርሱ። በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።